በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ኤፍሬም ሶርያዊ። አፈ በረከት ቅዱስ ማር ኤፍሬም ትውልዱ ሶርያ ነው። ሶርያዊ በሀገሩ ለብሃዊ በተግባሩ እንዲል ትርጓሜ ውዳሴ ማርያም። ማር ወይም ማሪ የሚለው ቃል የሱርስት ቃል ሲሆን ትርጉሙም ቅዱስ፣ ልዩ፣ ክቡር መምህር ማለት ነው። ሶርያውያን ቅዱስ ኤፍሬምን ማር ወይም ማሪ ኤፍሬም ብለው ይጠሩታል። የከበረ ቅዱስ መምህራችን ማለታቸው ነው። ኢትዮጵያውያን ሊቃውንትም ይህንኑ የሶርያውያንን ቃል ተጠቅመው ነገሩ የከበረ የሶርያ መምህር ቅዱስ ማሪ ኤፍሬም የተናገረው በማለት ጠርተውታል። የወላጆቹ የትውልዱ ሀገርም እዚያው ሶርያ ነው። የእናቱ የትውልድ ስፍራ አሚድ ትባላለች። አሚድ እዚያው ሶርያ ውስጥ የምትገኝ ከተማ ናት። የአባቱ የትውልድ ቦታ ደግሞ ታዋቂዋ የንጽቢን ከተማ ናት። መጽሐፈ ስንክሳር ዘሐምሌ 15 ሀገረ ከዋክብት ይላታል። ይህች ንጽቢን ከአሚድ ብዙ አትርቅም። በአብዛኞቹ የቅዱስ ኤፍሬም ታሪክ ላይ እንደተገለጸው አባቱ ካህነ ጣዖት እንደሆነ ነው። ይኸውም አብኒል ወይም አብዚል የሚባል ጣዖት ያመልክ እንደነበረ ተጽፎ ይገኛል። ይሁን እንጂ ቅዱስ ኤፍሬም ስለ ራሱ በተናገረውና ቅዱስ ጎርጎርዮስ ዘኑሲስ ኢኮኖመም በሚለው መጽሐፍ ላይ እንደገለጸው የቅዱስ ኤፍሬም ወላጆች ክርስቲያኖች እንደሆኑ የሚያስረዳ ነው። ይህ ኢኮኖመም መጽሐፍ ቅዱስ ጎርጎርዮስ ዘኑሲስ የቅዱስ ኤፍሬምን ድርሳናት የሰበሰበበት ነው። በግሪክ የሚገኝ መጽሐፍ ነው። ቅዱስ ጎርጎርዮስ ዘኑሲስ የቅዱስ ባስልዮስ ዘቂሳርያ ወንድም እንደመሆኑ መጠን ቅዱስ ኤፍሬምን በአካልም በምግባርም የሚያውቅ በመሆኑ በጊዜው ሥራዎቹን ሊሰበስብ ችሏል። ቅዱስ ኤፍሬም ስለ ወላጆቹ የተናገረው ቃልም እንዲህ የሚል ነው። እነሆ ይህንን እውነት እነግራችኋለሁ፣ ሐሰትም አይደለም። እግዚአብሔርን ከሚፈሩ ክርስቲያን ቤተሰቦች ተወለድኩ። ሕፃን ሆኜ በእናቴ እቅፍ እያለሁም ይህንን ራእይ አየሁ። እነሆ ከአፌ ውስጥ አንድ የወይን ተክል ወጣ፣ እስከ ሰማይም ከፍ ከፍ አለ። አድጎም የማይለካ ቅርንጫፍ፣ የማይቆጠር ቅጠል አበቀለ። ቅርንጫፎቹንም ዘርግቶ ሰፋና ብዙ ፍሬ አፈራ። ፍጥረታት ሁሉ ወደ ወይኑ ተሰበሰቡ፣ ከፍሬውም ለቀሙ። ታላቅ መከርም ሆነ። መከሩም የደረስኩት ድርሳን፣ ቅጠሉም የዘመርኩት ዝማሬ ነው። ከማያልቅ ባለጸግነቱ ይህንን ላደለኝ ምስጋና ይገባል ይላል። ቅዱስ ኤፍሬም ከእነዚህ ክርስቲያን ቤተሰቦች በ306 ተወለደ። በእርግጥ ይህ ዓመተ ምሕረት ብዙዎች የሚስማሙበት ነው እንጂ የትውልድ ዘመኑን በ303 እና በ309 እንደሆነ የሚጽፉ ታሪክ ጸሐፊዎች አሉ። የቅዱስ ኤፍሬም አባት ካህነ ጣዖት ነበረ ብለው የሚጽፉት ሊቃውንት ቅዱስ ኤፍሬም በልጅነቱ ፈተና ደረሰበት ይላሉ። ይኸውም ፈተና ቅዱስ ኤፍሬም ከክርስቲያን ልጆች ጋር ሲጫወት አባቱ አይቶት ተቆጣው። የልጁን ኃጢአት ይቅር እንዲልለትም ጣዖቱ ጋር ገብቶ ለልጁ ተማጽኖን አቀረበ። ነገር ግን ከጣዖቱ ድምፅ ወጣ። ድምፁም ልጅህ ከሌሎች ልጆች ጋር ሆኖ እኔን ከሚከሱኝ ወገኖች ጎን የሚቆም በመሆኑ ካሁን በኋላ ስለ እርሱ የምትለምነውን ልመና አልቀበልህም። ካሁን በኋላ ልጅህ ለእኔ ሊሆን ስለማይችል ከቤትህ አውጥተህ አባረው የሚል ነበር ይላሉ። የቅዱስ ኤፍሬም አባትም የጣዖቱን ቃል ሰምቶ ልጁ ቅዱስ ኤፍሬምን ከቤቱ አባረረው። ቅዱስ ኤፍሬምም የአባቱን ውሳኔ በደስታ በመቀበል ከቤት ወጣ። ነገር ግን ወዴት እንደሚሄድ አያውቅም ነበር። ከቤቱ ሲወጣም ከለበሰው ልብስ በቀር ስንቅም ልብስም ሳይዝ ነበር። ነገር ግን እግዚአብሔርን በማመን እርሱ ወደሚመራው ቦታ ሄደ። ቅዱስ ኤፍሬም ከቤት ወጥቶ ወደ አምላኩ ሲያለቅስ እግዚአብሔር ወደ ሊቀ ጳጳሱ ቅዱስ ያዕቆብ ዘንጽቢን እንዲሄድ አመለከተው። ቅዱስ ኤፍሬምም ወደ ቅዱስ ያዕቆብ ዘንጽቢን ሄዶ ታሪኩን ሁሉ ነገረው። ቅዱስ ያዕቆብ ዘንጽቢንም ቅዱስ ኤፍሬምን በደስታ ተቀብሎ ከሰማዕያን ወጣንያን ጋር ቀላቀለውና ትምህርተ ቤተ ክርስቲያንን እንዲማር አደረገ ይላሉ። የቅዱስ ኤፍሬም ወደ ቅዱስ ያዕቆብ ዘንጽቢን መሄድ በዚህ ምክንያት ይሁን ወይም ቅዱስ ኤፍሬም የፍጹማን ክርስቲያኖች ልጅ በመሆኑ የቤተ ክርስቲያን ትምህርት እንዲማርላቸው ወላጆቹ ወደ ሊቀ ጳጳሱ ወስደውትም ይሁን በግልጽ ባይታወቅም ቅዱስ ኤፍሬም በልጅነት ዕድሜው ወደ ሊቀ ጳጳሱ ቅዱስ ያዕቆብ ዘንጽቢን ሄዶ ከእርሱ ነገረ ሃይማኖትን ተምሯል። ቅዱስ ኤፍሬም ወደ ሊቀ ጳጳሱ በመሄድ መማር ከጀመረበት ጊዜ አንስቶ በቀለም አቀባበሉ፣ በሥነ ምግባሩና በትዕግሥቱ የተመሰገነ ሆነ። አብዝቶ የሚጾምና ጸሎት ወዳጅም ነበር። በብዙ መልኩ የሊቀ ጳጳሱ ቅዱስ ያዕቆብ ዘንጽቢንን ፈለግ ይከተል ነበር። በዚህ ምክንያት ቅዱስ ያዕቆብ ዘንጽቢን አብዝቶ ያቀርበው ነበር። በዚያም ማዕረገ ዲቁና ሹሞት ቤተ ክርስቲያንን ያገለግል ጀመር። ሌሎች ጸሐፍት በተለይ የውጭ ሀገራት ግን ቅዱስ ኤፍሬም ዲቁናን የተቀበለው ከቅዱስ ባስልዮስ ዘቂሳርያ ነው ይላሉ። ሆኖም በቤተ ክርስቲያናችን ትውፊት ቅዱስ ኤፍሬም ከቅዱስ ያዕቆብ ዘንጽቢን ዲቁና ተቀብሎ እንደሚሆን ዲያቆን ነው ቢሉ ቅስና ሹሞ ከአገረ ስብከቱ ሀገር ከፍሎ ሰጠው የሚል አለ። ይኸውም ቅዱስ ኤፍሬም ቅዱስ ባስልዮስ ዘቂሳርያ ጋር ከመሄዱ በፊት ዲያቆን እንደነበረ አመልካች ነው ይለናል ትርጓሜ ውዳሴ ማርያም። ነገር ግን በዚህ በጉብዝና ወራት ይፈተን ዘንድ ሰይጣን ወጥመድ አዘጋጀለት። በክፉዎች ላይ አድሮም ወጣቱን አገልጋይ ከሰሰው። የክሱ ምክንያትም እንዲህ ነው። ከነገሥታት ወገን የሆነች አንዲት ልዕልት በዚያ ቤተ ክርስቲያን ውስጥ አገልጋይ ከሆነው ስሙ ኤፍሬም ከሚባል ሰው በስውር አረገዘች። እርግዝናዋ እየታወቀ ሲመጣ ወላጆቿ ማን እንዳስነወራት አጥብቀው መረመሯት። እርሷም የነውሯ ምክንያት ወጣቱ ኤፍሬም ቅዱስ ኤፍሬም እንደሆነ ተናገረች። በዚህን ጊዜ አባቷ በታላቅ ቁጣ ወደ ሊቀ ጳጳሱ በመቅረብ ደቀ መዝሙርህ ኤፍሬም በልጄ ላይ ያደረገውን ነውር ተመልከት በማለት ክሱን አቀረበ። ቅዱስ ኤፍሬምም ተጠርቶ ተጠየቀ። መጀመሪያ ላይ የቀረበበትን ክስ በታላቅ ዝምታ ተቀበለው። የቅዱስ ኤፍሬም ዝምታ ሊቀ ጳጳሱ ቅዱስ ያዕቆብ ዘንጽቢን የቀረበውን ክስ እውነታነት እንዲጠራጠር አደረገው። ቅዱስ ኤፍሬም ይህንን በተረዳ ጊዜ ቅዱስ አባቴ ሆይ፣ አዎ ድርጊቱን ፈጽሜያለሁ፣ ኃጢአት ሰርቻለሁና ይቅር ይበሉኝ፣ ኃጢአቴ ትሰረይልኝ ዘንድም ጸልዩልኝ በማለት ተናገረ። ቅዱስ ያዕቆብ ዘንጽቢን ግን ይህንን የሐሰት ክስ አምኖ ሊቀበል አልቻለም። የመንፈስ ልጁን የቅዱስ ኤፍሬምን ቅድስና ያውቃልና እግዚአብሔር እውነቱን እንዲገልጽለት አጥብቆ ጸለየ። ነገር ግን እግዚአብሔር ምስጢሩን የሚገልጸው በጊዜው ነውና ጊዜው እስኪደርስ ድረስ ከቅዱስ ያዕቆብ ዘንጽቢን ምስጢሩን ሰወረበት። ከነገሥታት ወገን የሆነችው ያቺ ሴት የመውለጃ ጊዜዋ ደርሶ ወለደች። በዚህ ጊዜ አባቷ ወደ ቅዱስ ኤፍሬም በመምጣት የአባትነት ግዴታውን እንዲወጣ አሳሰበው። ቅዱስ ኤፍሬምም በግልጽ ሕፃኑን ተቀበለው። ሕፃኑ የሥላሴን ልጅነት የሚቀበልበት 40ኛው ቀን በደረሰ ጊዜም ሕፃኑን ታቅፎ ቤተ ክርስቲያን ሲገባ እያለቀሰ እንባውን እያፈሰሰ ወንድሞቼ ሆይ ይህን የሠራሁትን ኃጢአት እግዚአብሔር ይቅር እንዲለኝ ጸልዩልኝ እያለ ተናገረ። ነገር ግን ይህ የቅዱስ ኤፍሬም ክሱን በጸጋ መቀበልና ለሕዝቡ በይፋ መናገር በምዕመናን መከፋፈልንና ታላቅ ሐሜትን አስከተለ። በከተማው ውስጥም በዚህ ምክንያት በኃጢአት ተጸንሰው የሚወድቁ ሰዎች መበራከታቸው ታወቀ። ስለዚህ ቅዱስ ኤፍሬም በእርሱ ምክንያት ምዕመናን መጎዳታቸውን በተመለከተ ጊዜ በቀጣዩ እሁድ ሕፃኑን በክንዱ ታቅፎ ከቤተ ክርስቲያን ገባ። ቅዳሴው ተጠናቆ መሥዋዕቱ በቀረበ ጊዜ ቅዱስ ኤፍሬም ወደ ሊቀ ጳጳሱ ቀርቦ ወደ ቅድስት እንዲገባ እንዲፈቅድለት ጠየቀው። ሊቀ ጳጳሱም ፈቀደለት። በዚህ ጊዜ ቅዱስ ኤፍሬም ሕፃኑን ከፍ አድርጎ ይዞ ፊቱን ወደ መሠዊያው መለሰና አንተ ሕፃን ሆይ ሰማይና ምድርን በፈጠረ በልዑል እግዚአብሔር እጠይቅሃለሁ፣ እውነቱንም እንድትመሰክር አምልሃለሁ። እውነተኛ አባትህ ማን ነው? በማለት ድምፁን ከፍ አድርጎ ጠየቀው። ሕፃኑም አንደበት አውጥቶ አባቴ ቅዱስ ኤፍሬም ሳይሆን ሌላ በስም ኤፍሬም የሚባል የፓራሞነሪው ኤፍሬም ነው ብሎ ከተናገረ በኋላ ወዲያው ሕፃኑ ሞተ። ሊቀ ጳጳሱና እዚያ የተሰበሰቡ ምዕመናን በሙሉ ስለተፈጠረው ተአምር አደነቁ። በእንባ እየታጠቡም አምላክን አመሰገኑ። የልጅቷ አባትም ከቅዱስ ኤፍሬም እግር ላይ ወድቆ ይቅር ይለው ዘንድ ለመነው። በዚህ ተአምር ቅዱስ ኤፍሬም ክብሩ ከፍ ከፍ አለ። አገልግሎቱንም በቅንነትና በትሕትና በትጋትም ይፈጽም ነበር። ቅዱስ ኤፍሬም በዚህ አገልግሎቱ ላይ ያለ በክህደተ አርዮስ ምክንያት ሊቀ ጳጳሱ ቅዱስ ያዕቆብ ዘንጽቢን በጉባኤው ላይ ይሳተፍ ዘንድ ተጠራ። ቅዱስ ያዕቆብም የሚወደውን ደቀ መዝሙሩን ቅዱስ ኤፍሬምን ይዞ በጉባኤው ታደመ። ሆኖም ጉባኤው ላይ የታደሙት ቁጥሩ ከ318ቱ ሊቃውንት ገብቶ አይደለም፣ ከመምህሩ ቅዱስ ያዕቆብ ዘንጽቢን ጋር ሄዶ ነው። በተለያዩ የታሪክ መጻሕፍት ላይ በኒቅያ ጉባኤ ላይ ቃለ ጉባኤ ያዥ ከሆኑት አንዱ ቅዱስ ኤፍሬም ነው ይላሉ። ቅዱስ ኤፍሬም በልጅነቱ በዚህ ታላቅ ጉባኤ ላይ መታደሙ በልጅነቱ እግዚአብሔር ለታላቅ ተልእኮ እንዳዘጋጀውና ለሃይማኖቱ ዘብ እንዲቆም እንደመረጠው የሚገልጽ ነው። ቅዱስ ኤፍሬም ከዚህ ጉባኤ በኋላ ስለ መናፍቃን ግንዛቤ በማግኘቱ ነገረ ሃይማኖትን በፍልስፍና መልክ ከማስተማር ይልቅ ፍቅረ እግዚአብሔርን በምዕመናን ልቡና ውስጥ ማስረጽ እንደሚገባ ተረድቷል። ትምህርቱ ፍቅረ እግዚአብሔርን የሚሰብክ፣ የእግዚአብሔርን መሐሪነት የሚያስረዳ ነው። ቅዱስ ኤፍሬም ከኒቅያ ጉባኤ በኋላ ከመምህሩ ቅዱስ ያዕቆብ ዘንጽቢን ጋር ወደ ንጽቢን ተመልሶ አገልግሎቱን ቀጠለ። በንጽቢን እያለ ንጉሡ ቆስጠንጢኖስ በ337 አረፈ። የታላቁን ንጉሥ ሞት ተከትሎ የፐርሺያው ንጉሥ ሳፑር ግዛቱን ለማስፋፋት በማሰብ ለጦርነት ተዘጋጀ። ይህን ያደረገው ከእርሱ በፊት የነበረው ነርሰስ ለዲዮቅልጥያኖስ በማስረከቡ በሮማ ግዛት ስር የተጠለሉትን ቦታዎች መልሶ ታላቋን ፐርሺያ ለማቋቋም በማሰብ ነው። ሳፑር የንጉሡን ሞትና የወራሾቹን ልምድ የሌላቸው መሆን በመጠቀም በቶሎ ድል አድርጎ ቦታውን ለመቆጣጠር ተንቀሳቀሰ። ለድሉ መሳካት ደግሞ ትክክለኛው ቦታው የንጽቢንን ከተማ መቆጣጠር መሆኑን በማሰብ ጦሩን ከቶ ንጽቢንን ሊወር ተንቀሳቀሰ። የንጽቢን ሕዝብ ለ70 ቀናት የሳፑርን ጦር በመመከት ተዋጉ። ሳፑር በጦርነት የንጽቢንን ከተማ ግንብ ጥሶ መግባት እንደማይችል በተረዳ ጊዜ ከስሩ አልፎ የንጽቢንን ከተማ የሚያቋርጠውን የማየገዲስን ወንዝ በመገደብ ውሃውን አከማችቶ በመልቀቅ የከተማውን ቅጽር አፈረሰ። ከተማዋን ለመያዝ በተንቀሳቀሰ ጊዜም ያልጠበቀው አዲስ ግንብ ተሰርቶ በግንቡ ላይ የጦር መሳሪያ የታጠቁ ሰዎች ቆመው አየ። ቅዱስ ኤፍሬምና ቅዱስ ያዕቆብ ዘንጽቢን በጸሎታቸው ግንቡን በማይጠበቅ ፍጥነት እንዲገነባ አደረጉ። ሳፑርም ንጽቢንን መያዝ እንደማይችል በተረዳ ጊዜ ወደ ኋላው አፈገፈገ። ይህ ከሆነ በኋላ ሊቀ ጳጳሱ ቅዱስ ያዕቆብ ዘንጽቢን በ338 አረፈ። ቅዱስ ኤፍሬምና የከተማው ምዕመናን በታላቅ ለቅሶ ሊቀ ጳጳሱን ቀበሩት። ቅዱስ ኤፍሬም ሊቀ ጳጳሱ ቅዱስ ያዕቆብ ዘንጽቢን ካረፈ በኋላ ምዕመናንን እያጽናናና እያስተማረ እስከ 361 ድረስ በንጽቢን ኖረ። ሆኖም ሳፑር ንጽቢንን የመያዝ ሕልሙን አልተወም። ለሁለተኛ ጊዜ ንጽቢንን ለመያዝ ሙከራ አደረገ፣ ግን አልተሳካለትም። የቅዱስ ኤፍሬም ጸሎት እንደዚሁም በንጽቢን የሚኖሩ እውነተኞች ክርስቲያኖች ጸሎት ሳፑር ወደ ከተማዋ እንዳይገባ አገደው። ሳፑርም ልፋቱ ሁሉ ከንቱ መሆኑን በተረዳ ጊዜ ግንቡን በሚፈነዳ ፈንጂ ለማፍረስ ከባድ ፈንጂዎችን ይወረውርበት ጀመር። በዚህ ጊዜ ቅዱስ ኤፍሬም ወደ ግንቡ ሄደ። በጸሎቱም የከተማው ቅጽር የሆነው ግንብ ከቀድሞ ይልቅ ከፍ ከፍ እንዲል አደረገ። ሰው የግንቡ ከፍታ ላይ ሆኖ የሳፑርን የጦር ሰፈር ለማየት እስከሚችል ድረስ ከፍ አለ። ቅዱስ ኤፍሬም ግንቡ ላይ ወጥቶ የሳፑርን ጦር ከተመለከተ በኋላ እግዚአብሔር ንጉሡን በትንኝ እንዲመታ ጸሎት አቀረበ። ወዲያው የአንበጣና ፌንጣ የትንኝም መንጋ ሰማዩን ሸፈነው፣ ፀሐይንም እስኪያጨልም ድረስ በሰማይ ላይ ታየ። ወደ ሳፑር ጦር በመሄድም ፈረሶቻቸውን፣ ዝሆኖቻቸውንና ወታደሮቹን መቷቸው። ምንም እንኳን ትንኞቹ ትናንሽ ቢሆኑም የሳፑር ጦር ሊቋቋማቸው የማይችሉ ነበሩና ፈረሶቹ ፈረሰኞቻቸውን እየጣሉ ፈረጠጡ። ዝሆኖቹም የሚጎትቷቸውን መሳሪያዎች እየሰባበሩ ሸሹ። ወታደሮቹም የትንኞቹን ንክሻ መቋቋም ስላቃታቸው ምሽጎቻቸውን ጥለው ወጡ። ሳፑር በዚህ መልኩ ሽንፈት ተከናንቦ ወደ ሀገሩ ተመለሰ። ሆኖም በጁሊያን ጊዜ ንጽቢን እንደገና ተወረረች። በዚህ ወረራ ጊዜ ግን ከመያዝ ልትተርፍ አልቻለችም። በዚያ ላይ ወራሪዎቹ ክርስቲያኖችን የሚያሳድዱ ነበሩ። ቤተ ክርስቲያንን የሚከሱና ክርስቲያኖችን የሚያሳድዱም ተበራከቱ። ንጽቢንንም ለድርድር ብለው ለወራሪዎቹ ሰጡ። ቅዱስ ኤፍሬምም ከንጽቢን ወጥቶ ወደ ኤዴሳ እንዲሰደድ ምክንያት ሆነው። የቅዱስ ኤፍሬምን ድርሳናት ያሰባሰበው ቅዱስ ጎርጎርዮስ ዘኑሲስ እንደገለጸው ቅዱስ ኤፍሬም ኤዴሳ ከመግባቱ በፊት ወደ ከተማው ሲገባ እግዚአብሔር ከቅዱሳን ሰዎችና ከጥበበኞች ጋር እንዲያገናኘው ጸሎት አቅርቦ ነበረ።
ነገር ግን የኤዴሳን ከተማ የሚከበውን ዲያሳን የተባለ ወንዝ ዘንድ ሲደርስ ብዙ ሴቶች ልብስ እያጠቡ አገኘ። ከእነዚያ ሴቶች አንዷ ልብስ አጠባዋን ትታ ቅዱስ ኤፍሬምን አተኩራ ተመለከተችው። ቅዱስ ኤፍሬምም ለምን እንደዚያ አተኩራ እንደምትመለከተው ጠየቃት። በዚህ ጊዜ ሴትየዋ እኔስ ከወንድ ተገኝቻለሁና ወንድን አያለሁ፣ አንተ ከመሬት የተገኘ ሲሆን መሬት ማየት ትተህ ስለምን ታየኛለህ? አለችው። ቅዱስ ኤፍሬምም በዚህ መልሷ ተደንቆ በሰዎች ከተናቁ ሰዎች ጥበብ እንደሚገኝ ስለገለጸለት እግዚአብሔርን አመሰገነ። ቅዱስ ኤፍሬም ኤዴሳ እንደገባ ራሱን ሰውሮ ከጎዳና ጠራጊዎች ጋር ጎዳና እየጠረገ ከተማዋን እያጸዳ ችግረኛ መስሎ መኖር ጀመረ። በዚህ ሕይወቱ ሲኖር ሲስቅም ሆነ ሲናደድ ያየው ሰው የለም። ፍጹም ራሱን የሚገዛ ሰው ስለነበረ በትዕግስት የተሞላ ነበር። በውበቱ የሚማረኩና በአኗኗሩ የሚደነቁ ብዙ ሰዎች ነበሩ። ከዕለታት አንድ ቀን አንዲት ሴተኛ አዳሪ በቅዱስ ኤፍሬም ውበት ተማረከች። ቅዱሱን ማሳሳት እንደማይሆንላት ብታውቅም ሲናደድ ለማየት ብላ ሲወጣና ሲገባ ታጠምደው ጀመር። አንድ ቀንም አብሯት እንዲተኛ ጠየቀችው። ቅዱሱም እሺ፣ ነገር ግን እዚህ ሊሆን አይችልም፣ ሌላ ቦታ እንሂድ ብሎ ይዟት ሄደ። ሕዝብ የተሰበሰበበት አደባባይ ዘንድ ሲደርሱም በይ እንግዲህ አሁን የፈለግሽውን እንፈጽም አላት። ሴትየዋም በሕዝብ ፊት እንዴት እንደዚህ አይነት ነገር እንፈጽማለን? ይህስ ነውር አይደለምን? በሰው ፊትስ ኀፍረት መፈጸም እንዴት ይሆናል? አለችው። ቅዱስ ኤፍሬምም በሰው ፊት ማድረግን ያፈርሽ እንዴት በእግዚአብሔር ፊት ማድረግን አታፍሪም? ሰውስ በገሃድ ያለውን ያያል፣ እግዚአብሔር ግን የተሰወረውን ሁሉ ይመለከታል አላት። ሴትየዋም በዚህ ተጸጽታ ንስሐ ገባች። የዝሙት ሥራዋንም ትታ መንኩሳ ገዳም ገባች። ቅዱስ ኤፍሬም በኤዴሳ ውስጥ በዚህ አገልግሎት ከቆየ በኋላ ሕይወቱን በብሕትውና ለመምራት ከሰውም ተገልሎ ለመኖር በማሰብ ከኤዴሳ አቅራቢያ ወደሚገኘው አንድ ተራራ አመራ። ተራራው ለኑሮ የማይመች ቢሆንም ቅዱስ ኤፍሬም በዚያ ተራራ በአንዲት ዋሻ ውስጥ ገብቶ በጾምና በጸሎት ተወስኖ መኖር ጀመረ። ነገር ግን ፈቃደ እግዚአብሔር ቅዱስ ኤፍሬም በብሕትውና እንዲኖር ሳይሆን ምዕመናንን ቃለ እግዚአብሔርን እንዲያስተምር ነበርና ከበዓቱ ወጥቶ እንዲያስተምር እግዚአብሔር አዘዘው። ቅዱሳንም በራእይ የእግዚአብሔር መላእክትም ከእግዚአብሔር ታዘው ወደ ምድር ሲወርዱ አዩ። በእጃቸውም በብራና ላይ የተጻፈ ጽሑፍ ይዘው ነበረ። እነዚህ መላእክትም ይህንን ለማን እንስጠው በማለት ተናገሩ። አንዱም ለሌላው የተለያዩ የቅዱሳን አባቶችን ስም እየጠሩ ለእገሌ ለእገሌ ይገባል በማለት መለሱ። መላእክት ተልከው ሲመጡ ለማን እንደሚሰጡ የማያውቁ ሆነው አይደለም። ነገር ግን የቅዱስ ኤፍሬም ቅድስና በቅዱሳኑ ዘንድ እንዲታወቅ የእግዚአብሔር ፈቃዱ ስለሆነ መላእክት ለማን እንስጥ ብለው ቅዱሳን እንዲጠይቁ አደረገ። ስለዚህ የቅዱስ ኤፍሬም ድርሳንና ትምህርት ከመንፈስ ቅዱስ የተሰጠው መሆኑ የታወቀ የተረዳ ሆነ። መላእክትም ያንን መጽሐፍ ለቅዱስ ኤፍሬም ሲሰጡ አንድ አባት ቅዱስ ፓፒረስ ተመልክቷል። ከቅዱስ ኤፍሬም አንደበት እንደ ፏፏቴ ሆኖ ሲወርድ አይቷል። በመካከል ግን እናንተ የጠራችኋቸው ሁሉም ቅዱሳን ናቸው፣ ግን ይህንን መጽሐፍ ሊቀበልና ሊፈታ የሚችል ቅዱስ ኤፍሬም እንጂ ሌላ አይደለም የሚል ድምፅ መጣ። አንድ አረጋዊ አባትም ያ ብራና ለቅዱስ ኤፍሬም ሲሰጥ ተመለከተ። ከዚያ በኋላ ቅዱስ ኤፍሬም የመጻሕፍት ምስጢራት እጅጉን ተገልጸውለት ድርሰት መድረስ ጀመረ። በመጀመሪያው የኦሪት ዘፍጥረትን ማብራሪያና የኦሪት ዘጸአትን ትርጓሜ ከደረሰ በኋላ በኤዴሳ ወደሚገኘው የነገረ መለኮት ትምህርት ቤት ላከ። በትምህርት ቤት ውስጥ የሚያስተምሩ መምህራን እና አባቶች ካህናት ድርሰቱን አይተው ተደነቁ። ነገር ግን ማን እንደደረሰው አላወቁም ነበረ። ድርሳኑ የቅዱስ ኤፍሬም መሆኑን ሲረዱም ሊያገኙት እርሱ ወዳለበት ሄዱ። እርሱ ግን በመንፈስ ወደ እርሱ እየመጡ መሆኑን ቀድሞ ስላወቀ ተሰወረባቸው፣ ሊያገኙትም አልቻሉም። ቅዱስ ኤፍሬም ተሰውሮ ኤዴሳ አካባቢ ወደምትገኘው ዋሻው በገባ ጊዜ መልአከ እግዚአብሔር ተገልጦለት ኤፍሬም ሆይ ወዴት ትሸሻለህ? አለው። ቅዱስ ኤፍሬምም በብቸኝነት መኖር እፈልጋለሁ አለው። መልአኩም ኤፍሬም እንደምትደነብር ጊደር ደንብሯል፣ እግዚአብሔርም በሰፊ ቦታ እንደ ጠቦት ያሰማራዋል አለው። ቅዱስ ኤፍሬምም ጌታዬ ሆይ እኔ ደካማ ነኝ፣ ቃልህን አስተምር ዘንድ የበቃው አይደለሁም እያለ አለቀሰ። መልአኩም ኤፍሬም ሆይ በስውር ቦታ ወይም ከእንቅብ በታች ሊያኖራት መብራትን የሚያበራ የለም። የሚመላለሱ ሁሉ ብርሃንን ያዩ ዘንድ በመቅረዟ ላይ ያኖራታል እንጂ አለው። ቅዱስ ኤፍሬምም በበዓት ተወስኖ በአርምሞ እንዲኖር ሳይሆን በጎቹን እንዲጠብቅ የእግዚአብሔር ፈቃድ መሆኑን በተረዳ ጊዜ ወደ ኤዴሳ በመመለስ ማስተማር ጀመረ። በዚያ እያለም ለብዙ መናፍቃን መልስ ሰጥቷል። በኤዴሳ ምዕመናንን እያስተማረ እያለ ልቡ አሁንም ብሕትውናን የሚፈቅድ ነበርና ወደ ግብፅ ሄዶ በገዳም መቆየትን ስለፈለገ ወደዚያው አመራ። ሆኖም መንገዱ ቀና አልሆነለትም። ቅዱስ ኤፍሬም የተሳፈረባት መርከብ ማዕበል ተነሳባትና ልትሰበር ደረሰች። በመርከቧ ውስጥ የነበሩትም ተጨነቁ። በዚህ ጊዜ ቅዱስ ኤፍሬም ማዕበሉን በትምህርተ መስቀል በመባረክ ጸጥ እንዲል ገሰጸው። ማዕበሉም ወዲያው ጸጥ አለ። ግብፅ እንደደረሰም ወደ ንጥሪያ በረሃ በማምራት አንዲት ዋሻ አግኝቶ በዚያ ተጠለለ። ቅዱስ ኤፍሬም የሚመገበው ደረቅ ቂጣ የሚጠጣውም ውሃ ብቻ ነበር። በሕይወቱም ፍጹም ስቆ አያውቅም ነበር። በዚሁ ዋሻ ውስጥ እያለም አንድ ክፉ መንፈስ አድሮበት የምንፍቅና ሐሳብ በልቡ ያስገባበት አባት አገኘ። ቅዱስ ኤፍሬምም ክፉን መንፈስ አስወጥቶለት ወደ ቀናች መንገድ እንዲመለስ አድርጎታል። ታላቁን አባት አባ ብሶይንም አግኝቶ የቅዱስ ኤፍሬም ቋንቋ ሱርስት ቢሆንም በቅብጥ ቋንቋ ተነጋግረዋል። ታሪክ ጸሐፊው ዞሶመን እንደገለጸው ቅዱስ ኤፍሬም በግብፅ በቅብጥ ቋንቋ ከአባ ብሶይ ጋር እንደተነጋገረ ለማወቅ ተችሏል። ቋንቋውን ቀድሞ ያውቅ እንደሆነ ወይም በጸሎት እንደተገለጠለት ግን የታወቀ ነገር የለም። ጥቂት ዓመታት በግብፅ በረሃ በዋሻ ውስጥ እንደቆየ በኤዴሳ ብዙ መናፍቃን ተነስተው ምዕመናንን ከትክክለኛው ሃይማኖት እያስወጧቸው መሆኑን ሰማ። ወደ ኤዴሳ ለመመለስም ተነሳ። ሆኖም በመንገድ ላይ አንድ ራእይ አየ። በቤተ ክርስቲያናችን ትውፊት ራእዩ እንዲህ ተዘግቦ ይገኛል። በመንገድ ካደረበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። እርሱም ራእዩን እንደገለጽክልኝ ባለቤቱንም ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነውና በትምህርቱ የሰውን ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ቅዱስ ኤፍሬም ለሶስት ነገር ወደ ቅዱስ ባስልዮስ ዘቂሳርያ ሄዷል። መጀመሪያ እንዲህ ካለው ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛል ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩ ይረዳል ብሎ፣ ሶስተኛ የመንፈስ ቅዱስ ነውን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ሄደ። እዚያ ሲደርስ ግን እንዳየው ሆኖ አላገኘውም። ቅዱስ ባስልዮስ ዘቂሳርያ በወርቅ መንበር ተቀምጦ በወርቅ አትሮኖሱ ላይ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፋር ጠምጥሞ የወርቅ መነሳንስ ይዞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል፣ እስመ ምስጢራት ይትከሰታ ለትሑታን እስመ ውስተ ትምይንተ ነፍስ ይተሃደር ጥበብ እንዲል፣ ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል የቤተ ክርስቲያን ታሪክ ጸሐፊው ዞሰመንና ቅዱስ ጎርጎርዮስ ዘኑሲስም ተመሳሳይ ታሪክ ዘግበውልናል። ቅዱስ ኤፍሬም ቂሳርያ የደረሰው በጥር ወር የጥምቀት በዓል በሚከበርበት ወቅት ነበርና አንድም ለበዓሉ ክብር አንድም ለወንጌሉ ክብር ሲል ቅዱስ ባስልዮስ ካባ ላንቃ ለብሶ የወርቅ መነሳነስ ይዞ የወርቅ ኩፋር ጠምጥሞ በወርቅ አትሮኖስ ላይ የወርቅ ወንጌል ዘርግቶ ሲያስተምር ደረሰ። ቅዱስ ባስልዮስ ዘቂሳርያ ከላይ ወርቅ ቢለብስም ከውስጥ ግን ማቅ ለብሶ ነበር። ቅዱስ ኤፍሬም ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገሮችን አይቶ ተረድቶታል። መጀመሪያ ካፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍ፣ ሦስተኛ ተህዋሲያን ከልብሱ ላይ እያረፉ እርር ኩምትር ብለው ሲረግፉ ያያል። ይህም መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። አይቻላቸውም። ለከዊነ እሳት ደርሶ ነበርና ያቃጥላቸዋል። አራተኛ ስሙን አያውቅ ሀገሩን አይጠይቅ፣ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን ቆሞ ይጸልይላችኋል ብሎ አስጠርቶታል። ቅዱስ ኤፍሬም ግን እንደዚህ አይነቱንስ ለብቻው ቢያናግሩት መልካም ይሆናል ብሎ እምቢ ብሏል። ሕዝቡ ከተበተነ በኋላም ቅዱስ ባስልዮስ ረዱን ልኮ ቅዱስ ኤፍሬም ቆሞ ከሚጸልይበት ቦታ አስጠርቶታል። ቅዱስ ኤፍሬም ቅዱስ ባስልዮስ ባለበት ቦታ ሲደርስም ቅዱስ ባስልዮስ ከተቀመጠበት ተነስቶ በወንድማዊ ሰላምታ አቅፎ ሳመውና አባቴ ሆይ ደካማና ኃጢአተኛ የሆንኩ እኔን ልታይ እስከዚህ ድረስ መጣህን? አለው። በአስተርጓሚም ሲጫወቱ ጨዋታው ባይካተትላቸው አባቴ ጸልይና ያንተ ቋንቋ ለእኔ የኔ ቋንቋ ለአንተ ይገለጥልን አለው ይላል። ቅዱስ ኤፍሬም ቋንቋው ሱርስት ነው። የቅዱስ ባስልዮስ ደግሞ ጽር ወይም ግሪክ ነው። ቅዱስ ባስልዮስም እግዚአብሔር ከሁላችን ጋር ይሆን ዘንድ እንጸልይ ብሎት በአንድ ላይ ጸልየዋል። ከጸሎትም በኋላ ቅዱስ ባስልዮስ ለምን ክህነት አትቀበልም ብሎ ሹሞታል። ለሲመቱ ጸሎት ሲያደርጉም ቅዱስ ኤፍሬም ያለአንዳች ችግር በግሪክ ቋንቋ ጸሎት ሊያደርስና ሊነጋገር ችሏል። ቅዱስ ባስልዮስም ቅስና ሹሞታል ይላሉ። የቤተ ክርስቲያን ታሪክ ጸሐፊ ዘሶመን ዲቁናን ሹሞታል ሊልና የቅዱስ ባስልዮስ ረድ እንደሚናገረው ግን ዲቁናና ቅስናን አንድ ላይ ሹሞታል ብሏል ይላል። በቤተ ክርስቲያናችን ትውፊትም ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነበር ቢሉ ቅስና ሹሞታል የሚለው ለዚህ ነው። ሆኖም ቅዱስ ኤፍሬም ዲቁና የተቀበለው ከቅዱስ ያዕቆብ ዘንጽቢን መሆኑን ከላይ አይተናል። ቅዱስ ኤፍሬም በንጽቢን እያለ በቤተ ክርስቲያን አገልግሎት ውስጥ ሲሳተፍ እንደቆየ የቅዱስ ያዕቆብ ዘንጽቢን ረድ ሆኖ ወደ ታላቁ ጉባኤ እንደሄደ ተመልክተናል። ስለዚህ ቅዱስ ባስልዮስ ዘቂሳርያ የሾመው ቅስና መሆኑን እንረዳለን። ቅዱስ ኤፍሬም ከቅዱስ ባስልዮስ ማዕረገ ቅስናን ተቀብሎ እያገለገለ እያለ በኤዴሳ ኑፋቄ እጅጉን እየተስፋፋ በመሄዱ ወደዚያ መመለስ ግድ ሆነበት። በጊዜው በኤዴሳ የአርዮሳውያን፣ የማኒ፣ የመርቅያን፣ የባርዳሲያን፣ የግኖስቲኮችና ሌሎችም ኑፋቄዎች ተስፋፍተው ነበር። ስለዚህ ቅዱስ ኤፍሬም ከእነዚህ መናፍቃን ጋር ይዋጋ ዘንድ ወደ ኤዴሳ ተመለሰ። ኤዴሳ ሊገባ አካባቢም ብዙዎች የባርዳሲያን ኑፋቄ አራማጆች ወጣቶች በየጎዳናው ይታዩ ነበረ። ቅዱስ ኤፍሬም ደረቅ ቂጣ ለምኖ ሲበላ ተመልክተው ተሳለቁበት። ከወጣቶቹም አንዱ ሄዶ ቅዱስ ኤፍሬምን በጥፊ መታው። በሱርስቱ ባር ለወንድ ወይም ባርቶ ለሴት ማለት ልጅ ማለት ሲሆን ዳሲያን ደግሞ የቦታ ስም ነው። ስለዚህ ባርዳሲያን ሲል የዳሲያን ልጆች ማለቱ ነው። ወደ ኤዴሳ ከተማ ሊገቡ ሲሉ በሚገኘው ወንዝ ስም የተሰየመ ነው። የዚህ ኑፋቄ ትምህርት አባት የሆነው አፖሊናሪየስ ትንሹ የትውልድ ስፍራው እዚህ ወንዝ አካባቢ ስለነበረ በዚያ ስያሜ ተጠርቷል። የእርሱ ተከታዮች በሙሉ የዳሲያን ልጆች ወይም ባርዳሲያን ተብለው ተጠርተዋል። ሆኖም የጥፊው ሰንበር በቅዱስ ኤፍሬም ላይ ሳይሆን በመታው ልጅ ላይ ታየ። በዚያ ሳያበቃ እባብ ከድንጋይ ስር ወጣና ቅዱስ ኤፍሬምን በጥፊ የመታውን ልጅ ነክሶ ገደለው። የወጣቱ ወላጆችም ወደ ቅዱስ ኤፍሬም መጥተው ያድንላቸው ዘንድ ለመኑት። ቅዱስ ኤፍሬምም በጸሎቱ የሞተውን ልጅ አስነሳላቸው። በዚህ ምክንያትም ብዙዎቹ ቅድስናውን ተረድተው ወደ ቀናች ሃይማኖት ሊመለሱ ቻሉ። ቅዱስ ኤፍሬም ወደ ኤዴሳ ተመልሶ በኤዴሳ ውስጥ እያስተማረ እያለ ቅዱስ ባስልዮስ ዘቂሳርያ ኤጲስቆጶስነት ሊሾመው ወደ እርሱ ያመጡት ዘንድ መልእክተኞችን ወደ ቅዱስ ኤፍሬም ላከ። ቅዱስ ኤፍሬምም መልእክተኞችን ባየ ጊዜ አእምሮን እንደሳተ ሰው በመንገድ ላይ ደረቅ ቂጣ እየበላና ምራቁን እያዝረበረበ ይሄድ ጀመር። ከትሕትናው ብዛት የተነሳ ለዚህ ክብር አልበቃም ብሎ ራሱን ዝቅ ዝቅ ያደርግ ነበርና ሲመቱን አልፈለገም። መልእክተኞቹም ቅዱስ ኤፍሬምን ሳይዙ ባዶ እጃቸውን ወደ ቅዱስ ባስልዮስ ዘቂሳርያ ተመለሱ። ቅዱስ ኤፍሬምስ የታለ ብሎ ቢጠይቃቸው እርሱ ስለ ሲመተ ጵጵስና የሚበቃ አይደለም፣ አእምሮውን ስቶ ምራቁን ሁሉ መቆጣጠር አይችልምና ብለው መለሱለት። በዚህን ጊዜ ቅዱስ ባስልዮስ ዘቂሳርያ በመንፈስ የቅዱስ ኤፍሬምን ቅድስና ያይ ነበርና አንተ የተሰወርክ ዕንቁ ሆይ፣ ዓለም የማታውቅህ ቅዱስ ሆይ፣ እነሆ ዓለም እብድ ትልሃለች፣ አንተ ግን የማትገኝ ዕንቁ የተሰወርክ የብርሃን ፋና ነህ በማለት አለቀሰ። በብዙ ታሪክ ጸሐፊዎች ዘንድ ቅዱስ ኤፍሬም ከማዕረገ ዲቁና አላለፈም ተብሎ ቢነገርም በቤተ ክርስቲያናችን ትውፊት ግን ቅዱስ ኤፍሬም ማዕረገ ኤጲስቆጶስነት እንደተቀበለ መረዳት ይቻላል። ይኸውም ቅዱስ ኤፍሬም የተክሪክት ኤጲስቆጶስ ሆኖ እንደተሾመ የሚያስረዳ ነው። ቅዱስ ኤፍሬም የእርግና ዕድሜው ላይ ሲደርስ ግን በኤዴሳ ከተማና በሶርያ ላይ ታላቅ ረሃብ ሆነ። ብዙ ሰዎችም በረሃብ ያልቁ ነበረ። ምንም እንኳን ቅዱስ ኤፍሬም ከዚህ በፊት ከሚሠራው ተግባረ እድ የዕለት ጉርሱን የዓመት ልብሱን ብቻ እያስቀረ የሚመጸውት ቢሆንም አሁን ግን ሕዝቡን በማስተባበር ሁለት ያለው አንዱን እንዲሰጥ በማድረግ የረሃብ ዘመኑ እስከሚያልፍ ድረስ በመላ ሀገሪቷ እየተዘዋወረ ሲረዳና ሲያስተምር ቆየ። የረሃብ ዘመን እንዳለፈም የቅዱስ ባስልዮስ ዘቂሳርያ የአረፍተ ዘመን ደረሰ።
እግዚአብሔርም የእነዚህ ቅዱሳን አባቶች ቅድስና ይገለጥ ዘንድ ፈቃዱ ነበርና በእጃቸው ተአምር እንዲፈጸም አደረገ። ይኸውም ከነገሥታት ወገን የምትሆን አንዲት ሴት ነበረች። ይቺ ሴት ኃጢአቷን እየጻፈች ታኖር ነበር። አንድ ቀን ኃጢአቷን እየጻፈች የምታስቀምጥበትን ወረቀት ይዛ ወደ ቅዱስ ባስልዮስ ዘቂሳርያ ሄደችና ወረቀቱን እንደተጠቀለለ ይዛ አባቴ በዚህ የተጻፈው ኃጢአት ይፋቅልሽ በለኝ አለችው። እርሱም ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታለች። ይህችውም ከኃጢአቶቿ የምትበልጠዋ ናት። ይህችሳ አለችው። ይህችስ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አላት። አበው ለእርሱ የማይቻል ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና እንዲህ አለ። ዳግመኛ ስትመጣ ስትሄድ ድካም ያለባት ነውና ቀኖና ይሁናት ብሎ ነው ይላሉ። ይህቺ ሴት ሩቅ መንገድ ተጉዛ ቅዱስ ኤፍሬም ወዳለበት ስፍራ ደረሰችና አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እርሱም ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም። ነገር ግን ስትመለሺ በሕይወተ ሥጋ አታገኚውም፣ አርፎ ታገኘዋለሽ። ሳትጠራጠሪ አስከሬኑ ላይ ጣየው፣ ኃጢአትሽ ይፋቅልሻል አላት። ተመልሳ ወደ ቅዱስ ባስልዮስ ስትሄድ አርፎ ሊቀብሩት አስከሬኑን ይዘው ሲሄዱ ደረሰች። ሳትጠራጠር ወረቀቱን በአስከሬኑ ላይ ጣለችው፣ ኃጢአቷም ተደመሰሰላት። ቅዱስ ኤፍሬም እነዚህንና ሌሎች ገቢረ ተአምራትን እያደረገ ለ69 ዓመታት በዚህች ዓለም ላይ ከኖረ በኋላ ሐምሌ 15 ቀን በ1375 ዓ.ም. አርፏል። ቅዱስ ኤፍሬም በቆየባቸው ዘመናት ለብዙ መናፍቃን መልስ ሰጥቷል። ብዙ ድርሳናትንም ደርሷል። በረከቱ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር። ምንጭ ድርሳነ ኤፍሬም፣ የቅዱስ ኤፍሬም ሶርያዊ የትምህርቶች ስብስብ፣ ቅጽ 1፣ በዲያቆን መዝገቡ ከፍያለው የተተረጎመ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።